ሰላም ጤና ይስጥልን የተከበራችሁ ቤተሰቦቻችን፣ ይህ በፍቅር ጉዳዮች ዙሪያ የተለያዩ ዕውቀቶችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን። በዛሬው ዝግጅታችን ላይ በፍቅር ግንኙነት ውስጥ ስለማይቀረውና እጅግ በጣም አስደሳች ስለሆነው የመሳሳም ጥበብ የምንመለከት ይሆናል። በቅድሚያ ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። እቀፋት እቀፋት፣ ሳማት ሳማት የሚል ስሜት ካየለብህ ለመለስተኛው ፍንዳታ ተዘጋጅተሃል ማለት ነው። እሷም እስካሁን ባደረጋችሁት ጉዞ ደስተኛ ከነበረች ለፍንዳታው ዝግጁ ነች ማለት ይቻላል። ባንተና በወደድካት ልጅ መካከል የነበረው ግንብ በተሳካ ሁኔታ ከፈረሰ ግንቡ ሲፈርስ የሚጠብቅህ እምቡጥ ከንፈር ነው። አሁን ጥያቄው መቼና እንዴት መሳም መጀመር አለብህ የሚል ይሆናል። ወደ አሳሳም ዝርዝሩ ከመግባታችን በፊት ግን አንድ ተጨማሪ እውነታ ልንገርህ። ሴቶች መሳሳም እጅግ በጣም፣ እደግመዋለሁ፣ እጅግ በጣም ይወዳሉ። ለመሳሳም ልዩ ፍቅር፣ ክብርና ትኩረት ይሰጣሉ። በመሆኑም ወንዶች ለመሳሳም ሊሰጡት የሚገባውን ትኩረትና ክብር አይሰጡትም እያሉ ግን ያማርራሉ። አንተም ከዚህ ስህተት ተማር። ለመጀመሪያው፣ ለሁለተኛውም እንዲሁም ለመቶኛውም መሳሳም የሚገባውን ክብርና ትኩረት በመስጠት የፍቅረኛህ ሮሚዮ ሁን። በመቀጠል ታሪካዊውንና የመጀመሪያውን መሳሳም እንዴት በተሳካ ሁኔታ ማሳለፍ እንደምትችል የምንመለከት ይሆናል። ሴቶች ለመሳሳም ትልቅ የሆነ ፍቅር፣ ክብርና ትኩረት ይሰጣሉ ብያለሁ። በተለይ ለመጀመሪያው መሳሳም ደግሞ በልባቸው ልዩ ምዕራፍ ይከፍቱለታል። ለዛም ነው የመጀመሪያው መሳሳም ታሪካዊ የሚል ስያሜ የሚሰጠው። ታሪካዊ የሆነ ነገር ደግሞ ታሪካዊነቱን የሚመጥን ትኩረት፣ እንክብካቤና መስተንግዶ ይደረግለታል። ስለዚህ እኔ የሚገባውን ክብርና ትኩረት ሰጥቼ እነግርሃለሁ። በዋናነት መርሳት የሌለብህ ቦታና ጊዜ ምረጥ። ፍቅራችሁ ልክ እንደ ሰብለ ወንጌልና በዛብህ እንዲሁም እንደ ሮሜዮና ጁሌት ፍቅር እስከ መቃብር የመሆን ዕድል ሊኖረው ይችላል። ዘላለማዊ ፍቅር የሚመሰረተው ደግሞ በዚህ በተቀደሰው በመጀመሪያው መሳሳም ነው። ስለሆነም ይህንን ቅዱስና ታሪካዊ የፍቅር ብስራት እንዲሁ ባገኘኸው ቦታ፣ ታክሲ ውስጥ፣ ሲኒማ ቤት፣ መንገድ ላይ ወይም ደግሞ አንድ ጨለማ ጥግ ሰው አየኝ አላየኝ በሚል መሸማቀቅ ማከናወን የለብህ። ይልቁንም ትኩረትህን እሷና እሷ ላይ ብቻ ማድረግ በምትችልበት ቦታና ጊዜ ልታደርገው ይገባል። ሌላው መርሳት የሌለብህ ነገር ደግሞ በጭራሽ አበረታች ነገር እንዳትጠቀም። እውነት ነው፣ ለመጀመሪያ ጊዜ መሳም ልክ ለመጀመሪያ ጊዜ እንደማናገር፣ ስልክ ቁጥር እንደመቀበል ያስፈራል። ነገር ግን ድፍረት ለማግኘት ብለህ ማንኛውንም አይነት አበረታች ነገር መጠቀም የለብህ። አልኮል ወይም ጫት ሊሆን ይችላል። በአበረታች ነገር ተደፋፍረህ መሳም ታሪካዊነቱንና ቅዱስነቱን ያበላሸዋል። መጥፎ ነጥብም ይያዝብሃል። ስለዚህ የምትስማት በእውነተኛ ፍቅር ተነሳስተህ እንደሆነ የሚታወቀው ያለምንም አበረታች ነገር ስትፈጽመው ብቻ ነው። ድፈርና በአመቺ ቦታና ሰዓት ሳማት። በሚያሳዝን ሁኔታ ግን ድፍረት እንድታመነጭ የሚያስችሉ መረጃዎችን ከማስታጠቅ ውጪ እንዲህ አድርግ ወይም ደግሞ እንዲሁ ልልህ አልችልም። ድፍረት የሚመነጨው ከውስጥህ ብቻ ነው። ነገር ግን ማወቅ ያለብህ አንድ መሰረታዊ ነገር አለ። ሴቶች በወንዶች የሚማረኩት በምን አይነት መንገድ ነው የሚለውን ጠንቅቀህ ማወቅ መቻል አለብህ። የመጀመሪያው ልታውቀው የሚገባ መሰረታዊ እውቀት ሴቶቹም ሆኑ ወንዶች መርጠው የመውደድ፣ መርጠው የማፍቀርና መርጠው የመማረክ ችሎታ የላቸው። ሁለቱም ጾታዎች የሚሰማቸው የመውደድ፣ የማፍቀር፣ የመማረክ ስሜት ከቁጥጥራቸው ውጪ ነው። ሁለተኛው መሰረታዊ እውቀት ደግሞ ሴቶች በወንዶች ለመማረክና ወንዶች በሴቶች ለመማረክ የሚያስገድዷቸው ነገሮች በጣም የተለያዩ ነገሮች ናቸው። ሁለቱ ጾታዎች የመማረክን ስሜት ለማስተናገድ የሚገደዱ ቢሆንም ሴቶች በወንዶች ተማርከው እጅ እንዲሰጡ የሚያደርጓቸው የወንዶች ባህሪዎችና ብቃቶች ወንዶች በሴቶች ተማርከው እንዲንበረከኩ ከሚያደርጓቸው የሴቶች ባህሪዎችና ብቃቶች ፍጹም የተለዩ ናቸው። ይህንን በሴቶችና በወንዶች መካከል ያለውን የመማረክ ስሜት መሰረታዊ ልዩነት አለማወቅ ለሁለቱም ጾታዎች መሳሳትና መክሰር ምክንያት ሲሆን ይስተዋላል። ወንዶች ልክ በሴቶች ሲማረኩ የሚሰማቸውን አይነት ስሜት ሴቶችም ይሰማቸዋል የሚል የተሳሳተ ግምት ይዘው ትክክል ባልሆነ አቅጣጫ ሴቶችን ለመማረክ ሙከራ ያደርጋሉ። ይህም ሳይሳካላቸው ሲቀር ሴቶቹን ይራገማሉ። ሴቶች ደግሞ በበኩላቸው ወንዶች ለውጫዊ እንጂ ለውስጣዊ ውበት ቦታ የማይሰጡ እንስሶች ናቸው እያሉ ይኮንናሉ። ነገር ግን ይህ ማለት ለምን ራባቸው ወይም ደግሞ ለምን ደከማቸው እንደማለት ነው። ሴቶች በራስ መተማመን ስሜት ያለውና የሌለውን ወንድ ከርቀት አሽትተው የመለየት ከፍተኛ ችሎታ አላቸው። ስለዚህ በተፈጥሮ በራስ የመተማመን ስሜት ወይም ልበ ሙሉነት የሚያንስ ከሆነ ተለማመድ። ደስ የሚለው ነገር ይህን ብቃት በልምምድ የራስህ ልታደርገው መቻል ነው። ሁሉም የወንድ ብቃቶች ሁሉንም ሴቶች የመማረክ ኃይላቸው ተመሳሳይ አይደለም። ሴቶች ለተለያዩ የወንዶች ብቃቶች የተለያየ ግምትና ነጥብ በመስጠት ልዩነት ሊያሳዩ ይችላሉ። ነገር ግን በራስ መተማመን ላይ 99% ሴቶች ይስማማሉ። በራስ መተማመን ወይም ልበ ሙሉነት ሁሉንም ሴቶች የመማረክ ኃይል ያለው መሳሪያ ነው። ወንዶች የምንማረከው በማየት ሲሆን ሴቶች የሚማረኩት ግን በስሜት ነው። በባህሪያቸው፣ በተግባራቸው፣ በስኬታቸው፣ በጀግንነታቸውና በችሎታቸው የሴቶችን ስሜት ከፍና ዝቅ የሚያደርጉ ወንዶች ሴቶችን በፍቅር ይማርካሉ፣ ያንበረክካሉ። ሴቶችን ከሚማርኳቸው የወንድ ልጅ ስብዕናና ብቃቶች ውስጥ በዋናነት የሚጠቀሰው በራስ መተማመን ነው። በራስ የመተማመን ስሜት ያለው ልበ ሙሉ ወንድ የሴቶችን ልብ የማቅለጥ አቅም አለው። በራስ የመተማመን ስሜት ያለው ልበ ሙሉ ወንድ መሆንህን ማረጋገጥ ከፈለክ ልክ እንደ ዋሻ ዘመን ወንድ ጦር ይዘህ ከአንበሳ ጋር ለመፋለም ጫካ መግባት አይጠበቅብህ። ካንተ የሚጠበቀው አለመርበትበት፣ አለመቅለስለስ፣ አካሄድን ማሳመር፣ ትኩር ብለህ አይናቸውን ለማየትና ዘና ብለህ ለመናገር አለመፍራት ብቻ ናቸው። ውድ ቤተሰቦቻችን ለዛሬ የነበረንን ዝግጅት በዚህ አበቃ። በቀጣይ መሳሳምና የመሳሳም ጥቅሞች በሚል አዝናኝና አስተማሪ ፕሮግራም በድጋሚ እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና share በማድረግ ቤተሰብ ይሁኑ እንላለን። መልካም ቆይታ።